አውደ ኤሌክትሪክ።
አገልግሎት ወዲህ ልማት ወዲያ ምቾት።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚቀርብ መሰናዶ።
ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት።
አገልግሎቱ ኢኮኖሚው የሚጠይቀውንና ዜጎች የሚያስፈልጋቸውን ሀገራዊ የኤሌክትሪክ ፍላጎት በማሟላት
ሁለንተናዊ እርካታን ለመፍጠር ራዕይ ሰንቋል።
ለላቀ አገልግሎት ፈጣን መስተንግዶ ራዕይ ሰንቀን።
ተቋሙ የሚሰጠውን አገልግሎት ከማስፋፋት ጎን ለጎን ዘመናዊነትን የተላበሰ፣ በቴክኖሎጂ የተደገፈና
ዓለም አቀፋዊ ጥራቱን የጠበቀ እንዲሆን ተልዕኮ አንግቧል።
አውደ ኤሌክትሪክ።
የልማቱ ሞተር የጀርባ አጥንታችን እጅግ ከዘመነው አገልግሎታችን።
ሰላም አድማጮች፣ እንዴት ቆያችሁ? ዘወትር በዚህ ሰዓት በየ15 ቀኑ የሚደመጠው የአውደ ኤሌክትሪክ የሬዲዮ ፕሮግራማችን ተጀምሯል። የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር በሚያቀርቡላችሁ በዛሬው መሰናዷችን በኢትዮጵያ ኤሌክትሪክ አገልግሎት አዳማ ሪጅን ቡልቡላ አገልግሎት ማዕከል የተገበረውን አንድ አስደናቂ ገድል እናስቃኛችኋለን። ብታውቁ ስንልም ከዚሁ ርዕሰ ጉዳይ ጋር አያይዘን ያሰናዳንላችሁ ቅንብር አለን። አድማጮች፣ በቆይታችን የተመረጡ የተቋሙ ሰሞነኛ መረጃዎችና የዜማ ግብዣም ተካተዋል። አሁን በቀጥታ ወደ ሰሞነኛ ወሬዎቻችን እናቀናለን። ብሩክ ድንቁ ይጠብቃችኋል።
በኮምፓክት ፕሮግራም ሀገራዊ የኤሌክትሪክ ሽፋንን 75% ለማድረስ የተያዘው እቅድ ለዲጂታል ኢትዮጵያ 2030 ምቹ መደላድል የሚፈጥር መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው እንደ ሀገር የሚፈለገው እድገትና ብልጽግናን ለማረጋገጥ የኃይል አቅርቦት መሰረት ነው ብለዋል። እያንዳንዱ የዲጂታል አገልግሎት የኮሚኒኬሽን፣ የኢንተርኔት፣ የመንግስት ዲጂታል አገልግሎት፣ የባንክና የፈጠራ ስራዎችን ጨምሮ አብዛኞቹ ዘርፎች አስተማማኝ የኃይል አቅርቦት ላይ የተመሰረቱ መሆናቸውን ገልጸዋል። አሁን ላይ በከተማ ደረጃ 63%፣ በገጠር ደግሞ 45% የኢትዮጵያ ዜጎች የኃይል ተደራሽ ሲሆኑ አጠቃላይ ሀገር አቀፍ ሽፋኑ 54% ብቻ መሆኑን አስረድተዋል። ባለፉት ዓመታት የኃይል ሽፋኑን ከፍ ለማድረግ በመንግስትና በውጭ ፋይናንስ አማራጮች የተለያዩ ተግባራት መከናወናቸውንም ገልጸዋል። የኢትዮጵያን እድገት የሚመጥን የኃይል ፍላጎት ምላሽ ለመስጠት ከተለመደው አሰራር ውጪ የአተያይ አድማስን ማስፋት እንደሚያስፈልግም አብራርተዋል። ለዚህም የዓለም ባንክና የአፍሪካ ልማት ባንክ የፋይናንስ ድጋፍ በሰብሰሃራ የሚገኙ 300 ሚሊዮን ዜጎችን የኃይል ተደራሽ ለማድረግ ኮምፓክት የተሰኘ ፕሮግራም ተቀርጾ ወደ ትግበራ መግባቱን ተናግረዋል። ኢትዮጵያም በዚህ ፕሮግራም መሰረት በ2030 አጠቃላይ የኃይል ሽፋኗን 75% ለማድረስ በትኩረት እየሰራች እንደምትገኝ አስታውቀዋል። ይህም ለዲጂታል ኢትዮጵያ 2030 ስትራቴጂ ስኬታማነት ምቹ መደላድል በመፍጠር የኃይል ተደራሽነቱን ለማስፋት ያስችላል ብለዋል። በዲጂታል ኢትዮጵያ የሁሉንም ዜጎች የዲጂታል ኢኮኖሚ ተሳታፊነት ለማረጋገጥ የኃይል አቅርቦት በአስተማማኝነት ለማስፋት የኢትዮጵያ ኤሌክትሪክ አገልግሎት በትጋት እንደሚሰራ አረጋግጠዋል። የ10,000 ነባርና አዳዲስ ስማርት ቆጣሪዎች ገጠማ ስራ ተከናውኗል። የኢትዮጵያ ኤሌክትሪክ አገልግሎት በተያያዘው በጀት ዓመት 500,000 ስማርት የቅድመ ክፍያ ቆጣሪዎችን ለመግጠም እየሰራ ይገኛል። ተቋሙ እስካሁንም በአዲስ አበባ ከተማ ለ6500 ነባርና 3500 አዳዲስ ደንበኞች ስማርት የቅድመ ክፍያ ቆጣሪ መግጠሙን በተቋሙ የ revenue protection እና unified prepayment ፕሮጀክት ኃላፊ ወይዘሮ ለምለም ባሳዝነው ገልጸዋል። ስማርት ቆጣሪዎች ከክፍያ ጋር በተያያዘ የሚነሱ ቅሬታዎችን የሚፈቱ ሲሆን ደንበኞች ካሉበት ሆነው ስልካቸውን በመጠቀም ብቻ የኤሌክትሪክ ኃይል መግዛትና አጠቃቀማቸውን ለመከታተል የሚያስችሉ ስማርት ቆጣሪዎችን እየተገጠሙ መሆኑን ጠቁመዋል። 125 ሺህ ባለ 3 phase እና 375 ሺህ ነጠላ phase በአጠቃላይ 500 ሺህ ስማርት የቅድመ ክፍያ ቆጣሪዎች ወደ ሀገር መግባታቸውን የገለጹት ወይዘሮ ለምለም የቆጣሪዎቹ ገጠማ በተያዘው በጀት ዓመት ይጠናቀቃል ተብሎ እንደሚጠበቅ ተናግረዋል። አገልግሎት አሰጣጥ ላይ ብዙ ለውጥ የሚያመጣውን ስማርት የቅድመ ክፍያ ቆጣሪ ለማስፋፋት ተጨማሪ 120 ሺህ ቆጣሪዎች ወደ ሀገር ውስጥ ለማስገባት መታዘዙንም ጠቁመዋል።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በትብብር የሚያቀርቡላችሁ አውደ ኤሌክትሪክ ፕሮግራማችን መደመጡን ቀጥሏል። ወደ አብይ ጉዳያችን ደግሞ እንሻገር። የኢትዮጵያ ኤሌክትሪክ አገልግሎት እንደ ተቋም ደንበኞቹ የተሻለ አገልግሎት እንዲያገኙ በርካታ ተግባራትን ያከናውናል። መደበኛ አገልግሎቱ እንደተጠበቀ ሆኖ ግን ልክ በአብያታ ሻላ እንደተሰራው አይነት ገድልም ተቋሙ መተግበር መቻሉን ስንቶቻችን እናውቅ ይሆን? ምላሹን ከቀጣዩ መሰናዶ ትሰሙታላችሁ። መንግስቱ ስፍር በስፍራው ተገኝቶ በአብይ ጉዳይ ተመልክቶታል።
Cross ሰርሙን ባለሙያ ጀልባ ይዞት ገብቶ ጀልባው pole ኡ ስር ይቆምለታል። ጀልባ ላይ ሆኖ እስታፌ ያስራል። እስታፌ ካሰረ በኋላ ያንን ብረት ተሸክሞ ይወጣል። ያንን ብረት እስከሚጨርስ ጀልባው ከስር ይጠብቀዋል። ያንን ብረት እንደምንም እዛ ጋር አስሮ ከጨረሰ በኋላ ቀጣዩ ላይ ልጁ ከወረደ በኋላ ነው ጀልባው ደግሞ ሌላ ቦታ የሚወስደው ማለት ነው። እንግዲህ crosser ማለት መሬት ላይ የሚከብድ ነገር ነው። ያው ባለሙያ ስትሆን ደግሞ ብዙ challenge ኦች አሉ፣ ይገጥሙሃል። ግን ያንን ነገር ሁሉ ተቋቁሞ ሰራተኞቻችንም management ኡም ሁሉ
ይቻላል የሚለው ነገር ይዘው መጥተው ሲቻል በአይኔ ያየውበት ነው። የማይቻል ተብሎ ውሃ ውስጥ ጉድጓድ ቆፍሮ ኤሌክትሪክን ማምጣት መቻል ማለት ይሄ ከመሞከር የመጣ ነው፣ ከትጋት የመጣ ነው፣ ጠንክሮ ከመስራት የመጣ ነው። እንደዚህ ሌሎቹም ምንድነው አይቻልም ብሎ ከሚሉ በራሳቸው አቅም ጥረት እያደረጉ የሌላውን ድጋፍ ወደ ሌላው መጮህ አለባቸው።
አንድ team ሆኖ በቃ ብዙ ነገር ልሰራ ትችላለህ። ከዚህ የበለጠ ይቻላል ብሎ ተረጋግተን እኛ የሌለውን ነገር አሁን እዚህ ፋብሪካኑን ጠይቀን ተባብረን ትብብር ጠይቀን እነሱም ብዙ የተባበሩ ነገር አለ። በጣም እናመሰግናቸዋለን እነሱንም ማለት ነው። ምክንያቱም ብዙ የኛ የሌለን ነገር አገዙን፣ እኛም ደግሞ በሙያ ተጠቅመን ይሄ ነገር ሊሳካ ችሏል።
ከተጠገነ በኋላ ሲመጣ ከዚህ በፊት ኤሌክትሪክ አግኝተን እንደማናውቅ እንደ አዲስ አድርገን ነው ያየነው። ባይገርሚ እድሜውን ሙሉ ድርጅቱ ኤሌክትሪክ ሲጠቀም ነው የቆየው። ግን ከዚህ ከጥገና በኋላ ኤሌክትሪክ ሲመጣ አዲስ ኤሌክትሪክ ኃይል ተዘርግቶ እንደተገኘ ነው። ሰራተኛውም እኛ ራሳችን እንደ management ም አይቻልም ብለን ነው ያሰብነው። አሁን እያገኘን ያለነው የኤሌክትሪክ አገልግሎት እኔ ከግምት በላይ ነው። በቃ ቀደም ሲል ኤሌክትሪክ ተጠቃሚ እንዳልሆንን ነው አሁን አሁን ገና እንደ ጀማሪ አድርገን ነው እኛ የምንቆጥረው።
ያን ሁሉ ህዝብ መታደጋችን ከምንም በላይ እርካታ ነው። ከምንም በላይ እኔ እንደ አንድ ባለሙያ፣ እንደ አንድ ሰራተኛ፣ እንደ አንድ ደንበኛ አገልጋይ ይሄን በማድረጌ መቼም የማላገኘው ደስታ ነው ያገኘሁት። ነገም ከዚህ በላይ ለመስራት እኔም ሆነ ከኔ ስር ያሉ ሰራተኞች ዝግጁ ነን ማለት ነው።
እነኚህ አንደበቶች በአንድ ስፍራ ከተፈጥሮ ጋር የተደረገውን ግብግብ የሚመሰክሩ፣ በትግሉ ሂደትም የተስተዋሉ ተግዳሮቶችና የመተባበርን አሸናፊነትን የሚተርኩ ናቸው። አካባቢው ቡልቡላ ተብላ ከምትጠራው ከተማ በስተደቡብ ምዕራብ አቅጣጫ የሚገኝ ሲሆን ክስተቱም የአብያታ ሻላ ሐይቅና እሱን ተንተርሶ የተመሰረተው የአብያታ ሻላ የሶዳ አሽ ፋብሪካ ወዳጅነትን ያለያየ ነበር። በዚህ መሀል ግን የኢትዮጵያ ኤሌክትሪክ አገልግሎት የቡልቡላ የደንበኞች አገልግሎት ማዕከል አስታራቂ ሆነና ከተፍ አለ። ለዘመናት የዘለቀው የሐይቁና የፋብሪካ ወዳጅነትም ጨርሶ በመለያየት እንዳይቋጭ በሐይቁ መሃል በተዘረጋው ሽቦ አማካኝነት አጋምዷቸዋል። ችግር ብልሃትን ይወልዳል እንዲሉ አበው ተፈጥሮ የከሰተውን ችግር ሰው አስተካክሎታል። በቅርቡ እንዲህ ሆነ። የአብያታ ሻላ የሶዳ አሽ አክሲዮን ማህበር የኤሌክትሪክ ኃይል ተቋረጠበትና ፋብሪካውና ሰራተኞቹ ሕልውናቸው ስጋት ላይ ወደቀም። የፋብሪካው የ resource management department ኃላፊው አክሊሉ ዳና ሁኔታውን እንዲህ ያስታውሱታል።
ኃይለኛ ነፋስ መጥቶ ይሄን በሙሉ ጠራርጎ pole ኦቹን እስከ 18 19 pole ወድቆ ነበር ውሃ ውስጥ የነበረው። እንደው እዚህ ደረቅ መሬት ላይ ያለው ችግር አልነበረው። ከዛ ኤሌክትሪክ ተቋረጠ፣ ፓምፕ ማድረግ ቆመ። ፓምፕ ማድረግ ከቆም ደግሞ እዛ ኩሬ የገባው ውሃ ይደርቃል። እንደገና ወደ ምርትነት ደረጃ የተቀየረው ምን ይሆናል? ወደ ጨውነት ደረጃ ይቀየራል። ጨው ከፍተኛ ከሆነ ያ ምርት ምንም ዋጋ የለውም።
Normally ውሃ በጣም ጨምሯል። ውሃ ሲጨምር ምን አረጋል? ማዕበል ይኖራል። ከዚህ በፊት ውሃ አነስተኛ level ስለሆነ ማዕበሉ በትንሹ ነው እንትን የሚለው። አሁን ግን በውሃ level ኡን በጣም ስለጨመረ ማዕበሉ በጣም ከፍተኛ ነው አለው። ሁለተኛ ደግሞ መሬቱ ጨዋማ ስለሆነ ይሄ እንጨት pole ኡን ይበላል። ያ ተጽዕኖ አለው ነው።
ታዲያ ይህ ሲሆን ስጋቱ ከባድ ነበር። ከ300 ያላነሱ ሰራተኞች ያሉት ፋብሪካም ያለ ኤሌክትሪክ ኃይል ህልውናው ባዶ ነው። ታዲያ ሰራተኞቹ ምን ይሁኑ? ቤተሰቦቻቸውስ? ለማሰብ ከባድ ሁኔታ ተፈጠረ።
ይህኔ ታዲያ የኢትዮጵያ ኤሌክትሪክ አገልግሎት የቡልቡላ ደንበኞች ማዕከል ደንበኛ ንጉስ ነው ሲል ከነባር ደንበኛው ፋብሪካው ጋር ለችግሩ መፍትሄ ለመስጠት ይመክር ጀመር። ክቡራትና ክቡራን አድማጮቻችን፣ አውደ ኤሌክትሪክ ነው እያደመጣችሁ የምትገኙት። አውደ ኤሌክትሪክ ከፋና ሚዲያ ኮርፖሬሽን ማለት ነው። እንቀጥላለን። አሁንም እንዳልኳችሁ አብያታ ሻላ ሐይቅ ዳርቻ ላይ ነው ያለነው። በዛ የተገኘ ነው ደግሞ የአብያታ ሻላ የሶዳ አሽ አክሲዮን ማህበር የሚጠቀመው ኃይል አለ። የሚጠቀመው ኃይሉን ብቻ ሳይሆን ግብአቱንም ከዚሁ ከአብያታ ሻላ ሐይቅ ውሃ ነው እንግዲህ በግብአትነት በጥሬ ዕቃነት የሚጠቀመው። ከእሱ ጋር ተያይዞ እንግዲህ ፋብሪካው ከሐይቁ ጥቂት ኪሎ ሜትሮችን፣ 2-3 ኪሎ ሜትሮችን ርቆ የሚገኝ ከመሆኑ ጋር ተያይዞ እንግዲህ ኃይል ይጠቀማል። እዛ ስንገኝ ግን ያስተዋልነው ነገር የፋብሪካው pump station ፖሎች በሐይቁ መካከል ቆመው ነው የሚገኙት። ለማንኛውም ስለዚህ ጉዳይ እናወራራለን። ይህንኑ ጉዳይ ደግሞ ለማውራት እንግዲህ ከአንድ ባለሙያ ጋር ተገናኝተናል። እስቲ እንተዋወቅ። ስምህ ማን ይባላል? የት ነው የምትሰራው? የስራ ኃላፊነትህስ ምንድን ነው?
በኢትዮጵያ ኤሌክትሪክ አገልግሎት በአዳማ region ስር ቡልቡላ ደንበኞች አገልግሎት ማዕከል customer service team leader ነኝ። ስሜ መሀመድ ሰጣርጌ ይባላል። እንደ ደንበኞች አገልግሎት ያው ደንበኛ ክቡር ነው። እንኳን existing customer ወይ ነባር customer አይደለም፣ አዲስም customer ሲመጣ ደንበኛን በእንክብካቤና በጥሩ ፊት አይተህ ማስተናገድ ከአንድ አገልግሎት ሰጪ ተቋም የሚጠበቅ ነው። ይሄም ሆኖ እኛ ያው ባለፈው ያጋጠመን ችግር መስመራችን መጀመሪያ ነባር መስመር ነው። ሆኖም ግን ያው ሐይቁ እየገፋ ሲመጣ ሐይቁ ሙሉ በሙሉ ወደ 560 ሜትር የሚሆን ወደ ኋላ መጣና መስመሮቻችንን በሙሉ አስወደቃቸው። 18 የሚሆን የእንጨት ምሰሶ ወደቀ። ከዛ በኋላ እነሱ ምሰሶዎች መልሰን ለማቆም ወደ 1 ሜትር ከ80 ውሃው ጥልቀት ስላለው ያንን ነገር ማቆም አልቻልንም እና የተወሰነ ቀናቶች እሱን ለመመለስ በጣም ሲያስቸግረን ምንድን ነበር የተወያየነው ከሶዳቾች ጋር፣ በምን መልኩ እናቁመው፣ ውጭ ላይ ያለውን ፖሎች ማቆም እንችላለን፣ ችግር የለውም ብለን አቆምናቸው። ስድስት ፖሎች ሲቀሩ ግን ምንም ማድረግ አልተቻለም ነበርና ያለን አማራጭ ከነሱ ጋር ተወያይተን መሬቱን መቆፈር ስለማንችል ካልሆነ እናንተም እኛም ተባብረን በርሜል እንኳን ውሃ ውስጥ አስቀምጠን በርሜሉ ላይ የሆነ ነገር ሞልተንበት በዛ መልኩ ብንሰራው የሚል ሀሳብ ነበረንና እሱ ሄደን አወያየናቸው።
ብዙ ካወጡና ካወረዱ በጋራም ከመከሩ በኋላ የማይቻል የሚመስለውን ስራ በጋራ ለመስራት ወሰኑ። ምሰሶዎችን በሐይቁ መካከል በመትከል መስመር እንዘረጋለን የሚል የጋራ መስማማት ላይ ደረሱ።
አመሰግናለሁ። ስሜ ጅማ ጉተማ ካባቶ እባላለሁ። በኢትዮጵያ ኤሌክትሪክ አገልግሎት አዳማ region እንደ ቡልቡላ ደንበኞች አገልግሎት መስጫ ማዕከል ስራ አስኪያጅ ነኝ። እኛ እንደ EE ም ይሁን ይሄ ይቻላል መንፈስ እኛ ውስጥ ማኖር አለበት። ይህ ሁሉም ማለት ነው፣ ሁሉም መሆን አለበት። ምክንያቱም አንድ ይቻላል ብለህ ከገባበት፣ ሁለት ደግሞ አንድ ሆነ ካለቱም ጋር አንድ ሆነ የምትሄድ ከሆነ ማይሳካ ነገር የለም። ግን አንድ ማትሆን ከሆነ በጣም ቀላሉ እዚህ ማሰራት የምትችለውን ማስራት አይችልም እና አንድ ሆነ ማስራት አለበት። አንድ ድርጅት ውስጥ የሚሰራ ሰራተኛ አንድ ሆኖ አንድ እንደሆንም ደግሞ አንድ ፊት ለፊት ያለው ሰው direction መስጠት አለበት። በቃ ማንም መከፋፈል የለበትም። ተካፍሎ ሳይሆን አንድ ሆኖ በአንድ መንፈስ በአንድ አእምሮ ብዙ ነገር ሊሳካ ይችላል። ከዚህ የበለጠ ማስራት ይቻላል። እንደ ሀገርም እንደዚህ ይሄን ነገር ቢደረግ ይላል።
አውደ ኤሌክትሪክ።
አገልግሎት ወዲህ ልማት ወዲያ ምቾት።
ክቡራትና ክቡራን አድማጮቻችን፣ አሁን የምንገኘው በአብያታ ሻላ ሐይቅ አካባቢ ነው። ይህ ሐይቅ እንግዲህ በምስራቅ ሸዋ ዞን ቡልቡላ ከተማ ወደ ውስጥ የተወሰኑ ኪሎ ሜትሮችን ገባ ብሎ የሚገኝ ሐይቅ ነው። እንግዲህ እዚህ ሐይቅ የተገኘንበት ምክንያት ደግሞ የአብያታ ሻላ የሶዳ አሽ አምራች አክሲዮን ማህበር የሚጠቀምበትን ውሃ ከዚህ ሐይቅ በመሳብ ነው እንግዲህ የሶዳ አሽ ምርትን የሚያመርተውና እሱን ለመመልከት ነው እዚህ የተገኘ ነው። የአብያታ ሻላ የሶዳ አሽ አክሲዮን ማህበር እንግዲህ የሶዳ አሽ ምርትን ያመርታል። የሶዳ አሽ ምርት ደግሞ ለተለያዩ ፋብሪካዎች በጥሬ ዕቃነት የሚያገለግል ምርት ነው። ለምሳሌ ለመስታወት ፋብሪካ፣ ለብርጭቆ ፋብሪካ፣ ለቆዳ ፋብሪካዎች እንደዚሁ እያመረተ እንግዲህ ያከፋፍላል ወይም ደግሞ ያቀርባል ማለት ነው። እንግዲህ የተወሰኑ ኪሎ ሜትሮችን ከፍ ብሎ ነው የሚገኘው ፋብሪካው ከሐይቁ ማለት ነው። ስለዚህ የአብያታ ሻላ ሐይቅ ውሃን በመሳብ ነው ቀጥታ process በማድረግ የተወሰነ እንግዲህ ሂደቱን ተከትሎ ሶዳ አሽ የሚመረተው ማለት ነው። የአብያታ ሻላ የሶዳ አሽ አምራች አክሲዮን ማህበር ከዚህ ከአብያታ ሻላ ሐይቅ ውሃን በመሳብ ነው እንግዲህ ምርቱን የሚያመርተው። ይህንን ለማድረግ ይህንን ለመሳብ ደግሞ ኃይል ይጠቀማል፣ ከፍተኛ የኤሌክትሪክ ኃይል ይጠቀማል። ነገር ግን ኤሌክትሪክ ኃይልን ለማግኘት የተተከለው ትራንስፈርመር በጊዜ ብዛት በሐይቁ በመዋጡ ምክንያት እንግዲህ ኃይል ተቋርጦ ነበረ። ምክንያቱም በፊት ትራንስፈርመሩ መሬት ላይ ነበረ ተተክሎ የነበረው የብስ ላይ፣ ግን በጊዜ ብዛት በሐይቁ እየተዋጠ እንግዲህ ወደ 350 ሜትር ያክል ወደ ውስጥ ወደ መካከል ወደ ሐይቁ መካከል ገብቷል። በዚህ ምክንያት እንግዲህ ኃይል ማቅረብ አልተቻለም ነበረ። ከዛ በኋላ ነው እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ወደ 7 እና 8 ያክል ፖሎችን ሐይቆች ውስጥ በመትከል ለዚህ ፋብሪካ ኃይል እንዲያገኙ ድጋፍ ያደረገው። ሐይቁ መሀል ብረቶችን ወደ ውስጥ በመትከል እነዛ ብረቶች ላይ የብረት ምሰሶዎች በብሎን እንዲታሰሩና እዛ ላይ የኤሌክትሪክ ማስተላለፊያ ሽቦ ተዘርግቶ ወደ ፋብሪካው እንዲደርስ የተደረገበት አካሄድ ነው እንግዲህ የተመለከትነው። ይሄ የኢትዮጵያ ኤሌክትሪክ አገልግሎት ለደንበኞቹ እየሰጠው ያለው አገልግሎት አንድ እርምጃ መራመዱን ደንበኞችንም እንደዚሁ ለማገልገል እንግዲህ የሄደበትንም ርቀት የሚያመላክት ነው ብሎ መናገር ይቻላል።
ደሳለኝ መንግስቱ እባላለሁ። እዚህ የአብጃታ ሻላ ሶዳ አሽ አክሲዮን ማህበር ጥራት ቁጥጥር እና አካባቢ ጥበቃ እንዲሁም ሜትሮሎጂ መምሪያ ኃላፊ ነኝ። እኛ እንግዲህ ካለን የምንጠቀማቸውም ከኃይል እንትኖች ውስጥ አንዱ የመብራት እንትን ነው የምንጠቀመው። ይህን መብራት ኃይል ለፋብሪካ እንጠቀማለን። ውሃን ፓምፕ ለማድረግም ብዙ ቦታዎች ላይ ለመብራትም ለብርሃንም እንፈልጋለን። ስለዚህ በዋናነት ያለዚህ መንቀሳቀስ አንችልም፣ እሱ እንጠቀማለን። ምናልባት ከዚህ ከአጠቃቀማችን ጋር ተያይዞ አንዳንድ እንደ ተግዳሮቶች ወይ ደግሞ እንደ ማነቆ የሚሆኑት አንዳንድ አልፎ አልፎ መብራት የመቆራረጥ እንትን ያጋጥማል። እሱን ደግሞ አቅራቢያችን ካሉ የመብራት ኃይል ቡልቡላ ከተማ ላይ ያሉ የመብራት ኃይል ቢሮዎች እንትን አሉ። ከእነሱ ሰራተኞች ኃላፊዎቹ ጋር በመነጋገር በየጊዜው ችግሮቹን እንዲፈቱ እያደረግን እንገኛለን። በሌላ በኩል ደግሞ ካለው መብራት እንትን ጋር ተያይዞ በተለይ ሐይቁ ሙሌት ከተነሳ ጀምሮ ፖሎቹ ወይም ደግሞ የመብራት ቋሚ እንትኖቹ ምሰሶዎቹ ውሃ ውስጥ በመሆናቸው ወደ 6፣ 7፣ 8 ፖሎች የወደቁበት እንትን አለ። ወደቀ። ከዛ ውስጥ ደግሞ እንግዲህ እዛ ውስጥ መቆፈር አይቻልም። ላይኑን መብራቱን መዘርጋት ይከብዳል። ይሄንን እኛ ቁጭ ብለን እንደ management ቁጭ ብለን ተነጋግረን ምን ይሻላል ወደሚለው መፍትሄ መጣን። ለምን የድርጅቱ ህልውና መጠበቅ፣ ከድርጅቱ ጀርባ ደግሞ ሰራተኛ አለ። ወደ 300 ሰራተኛ የሚቆጠር ሰራተኛ፣ ከ300 ሰራተኛ ጀርባ ደግሞ ቤተሰብ 3፣ 4፣ 5 እናባዛው ብዙዎች አሉ። ከዛም አልፎ ደግሞ ደንበኞቻችን ከጀርባ ስላሉ የእኛ ምርት የሚጠቀሙ ለሀገርም ጥቅም ስላለው ይህን ሁሉ ለትንሽ ፈተና ለዚህ ፈተና ብለን ማነቆ ሆኖ ችግሩን ለመፍታት ጥረት ማድረግ አለን በሚል ዙሪያ ላይ ተነጋግረን በዛ መሰረት ወደዚህ ገባን። እኛው ሰራተኛ ዲዛይኑን አወጣ፣ ስራውን ሰራ፣ ተከለ። መጨረሻ ላይ የመብራት ኃይል ሰራተኞችን በመጥራት ገመዱን እንዲዘረጉልን ያደረግን። ከዛ በኋላ አሁን ያው ተገላግለን መደበኛ መብራት የምንጠቀምበት መስመር ላይ ተመልሰናል ማለት ነው።
የኤሌክትሪክ ኃይሉን ለመመለስ የተደረገው ጥረት እጅግ ፈታኝና አድካሚ ቢሆንም ከሂደቱ ብዙ ትምህርት የተቀሰመበት ጥሩ ልምድም የተገኘበት ነው ተብሏል። ይህም ፋብሪካውን ከስራ ማቆም፣ ሰራተኞቹንም ስራ ከመፍታትና ከመበተን የታደገ ነው ማለት ይቻላል።
ይህንን ስራ በዛ መልኩ ከሰራተኞቹ ጋር ተግባብተን ሶዳሽ ድርጅት ጋርም ያለውን support አድርግተውን ሙያዊ support በ material support አድርግተውልን ሽቦውን ዘረጋን። ኤሌክትሪክ ድጋሜ energize አድርግተን ወደ 300 የሚሆን የሶዳሽ ሰራተኛ ሊበተን የነበረ ሁሉ በ3 ቀን በ4 ቀን ውሃ ፓምፕ ዋናው main ፓምፑ እዛ ስለሆነ ወደ መበተን ሊደርስ የነበረ ድርጅት ያው እንግዲህ መብራት ኃይል እንኳንስ እንትን አይደለም ከዚህ በላይ መስራት ይችላል። ግን ከባድ ነው ማለታችን ሳይሆን ግን ሲታሰብ ትልቅ ስራ ነው የተሰራው። ከዚህ በላይም አሁንም ሊገጥመን ይችላል። ከዚህ በላይ ለመስራት ዝግጁ ነን። እኛ እውነት ለመናገር መጀመሪያ ላይ ትንሽ ውሃ ውስጥ መሆኑ በጣም challenge እና ብዙ ሀሳብ ፈጥሮብን ነበረ። መጨረሻ ላይ ግን እንደምንም በምንም ብለን ከሰራነው በኋላ የኛ ብቻ ሳይሆን ደስ ያለን እዛ ጋር ስራ አጥቶ ይችኑ ስራ እየሰራ 300 ሰው ማለት በስሩ ላይ አምስት ስድስት ያለው ልጆች ያሉት ሊኖር ይችላል። ያን ሁሉ ህዝብ መታደጋችን ከምንም በላይ እርካታ ነው። ከምንም በላይ እኔ እንደ አንድ ባለሙያ፣ እንደ አንድ ሰራተኛ፣ እንደ አንድ ደንበኛ አገልጋይ ይሄን በማድረጌ መቼም የማላገኘው ደስታ ያገኘሁት። ነገም ከዚህ በላይ ለመስራት እኔም ሆነ ከኔ ስር ያሉ ሰራተኞች ዝግጁ ነው ማለት ነው።
በጣም challenge ነበር። ይሄ የብረት pole ን ሁለት ጊዜ ነው የተተከለው። አይታችሁ እንደሆነ እዛ ጋር ሁለት ጊዜ ነው መሬት ውስጥ የተቀበረው አለ። መሬት ውስጥ ጫፉን አሹለው ወደ 1.6 ሜትር ወደ ውሃ ውስጥ ገብቷል። ምንድነው በመዶሻ እየተመታ እየተመታ እንደገና ደግሞ ከላይ ያለው pole በዛ ውስጥ ይጠለቃል። በዛኛው ላይ እንዲጠልቅ ተደርጎ ነው መጀመሪያ እሱ ይጠለቃል። ያ ሁሉ በምንድነው በሰው ጫንቃ ነው። ስድስቱን ለመትከል ከ10 ቀን በላይ።
መብራት ተቆርጦ ቢያንስ ለአንድ ወር እስከ አንድ ወር ሊደርሱ ነበር እና እኛ ገመድ ማወጠር በኮንክሪት ስታፍ ወጥተን ከላይ ሰቀል ነው ወጠር ነው በቃ ያለምንም እንትን ፍራቻ ማለት ነው። እነሱ ጀልባ ይገፉልን እዛ በየቦታ ሁለት እንትን ነበር። አንዱ እንደውም በባርሜል የተሰራ ጀልባ አይታችኋል። በሁለት team አንዱ አንዱ pole ላይ ሲሄድ እንደዛ እነሱ ይገፉልን ይዞልን ማለት ነው። እንደዛ እየወጣን ይህን ሰርተን እንግዲህ ማብራት እንዲያገኝ ተደረገና ማብራት ሲያገኝ ደግሞ እኛም ደስ ብሎናል። በጣም ደስ ብሎን እነሱም ደስ ብሏቸዋል እና ይሄ ጥሩ ነገር ነው።
አውደ ኤሌክትሪክ።
አገልግሎት ወዲህ ልማት ወዲያ ምቾት።
የአብያታ ሻላ ሶዳ አሽ ፋብሪካ የተቋረጠ ኃይልን መልሶ ለማገናኘት የተደረገው ብርቱ ጥረት ፍሬ አፍርቷል። ፋብሪካውም የምርት ሂደቱን ቀጥሏል። ሰራተኞቹም ከስራ መፍታትና ከመበተን ድነዋል። ለዚህ አኩሪ ገድል ታዲያ በጋራ መምከር፣ በአንድነት መስራትና በሀሳብ መስማማት ያስፈልግ ነበር።
ማንኛውም ሰው በመቀራረብና በመነጋገር የማይፈታ ችግርና የማይሰራ ስራ የለም። ለምን አንድ ድርጅት የራሱን የበላይ ወይም ዝቅ አድርጎ ማየት ሳይሆን አንድ ነገር አንድ ችግር ሲመጣ የሆነ መፍትሄ ይዞ ይመጣል። ያንን መፍትሄ የምንፈጥረው ግን እዛው በአካባቢ ያለው ተቋም በመወያየትና በመነጋገር ስለሆነ አንዱ መኪና ባይኖረው አንዱ መኪና ከተባበረ፣ አንዱ ጋር የሌለውን ዕቃ አንዱ ጋር ከተባበረ እንደ ተቋም እንደ ድርጅትም ሆነ እንደ ግለሰብም በመረዳዳት የማይመጣ ነገር የለም፣ የማይፈታ ችግር የለም። ሁላችንም እንወያይ። ችግር ሊኖር ይችላል። ችግር ለምን መጣ ሳይሆን መፍትሄውን በሚለው ዙሪያ ተመካክሮ መስራት እንደዚህ አይነት ውጤት ያመጣልና በሌላ ቦታ ላሉት የስራ ባልደረቦችም ሆነ ለሌሎች ድርጅቶች ቀርቦ በመስራት ብዙ ነገር መፍታት፣ ብዙ ችግሮች መፍታት እንደምንችልና አንዱ ድርጅት የበላይ አንዱ የበታች ሳይሆን በመነጋገርና በመወያየት አብሮ በአብሮነት በመስራት ማንኛውንም ችግር እንወጣዋለን። በርቱ ለማለት ነው የምፈልገው።
እስካሁን ባለው እንትን በጣም ቆንጆ እንትን ነው። በማንኛውም ሰዓት መብራት ሲቋረጥብን ቀንም ይሆናል ማታም የሆነ የማይመች ከስራ ሰዓት ውጭ የሚሆኑበት ሰዓት አለ። ያን ሁላ ከእነኝህ በቃ እንደ ቤተሰብ እጅና ጓንት ሆነን ከመብራት ኃይል ሰራተኞቹ ጋር ከእነሱ ጋር በማንኛውም ሰዓት ላይ እነሱ stand by ናቸው። የእኛን ነገር ከሲሰሙ ባለው ራሳቸውም ተንቀሳቃሽ ካላቸው በራሳቸው፣ የእኛም ከከለላቸው ደግሞ የእኛን ልከንላቸው ላኩልን ብሎ በዛ ማንኛውም ሰዓት መጥተው እየሰሩልን ነው። እስካሁን ባለው ሂደት በጣም በጥሩ ሂደትና በጥሩ ግንኙነት ላይ ነው ያለነው። ችግራችንም ደግሞ ምንም ጊዜ ሳይሰጡ እንትን ሳይሉ እየተፈታልን ይገኛል ማለት ነው።
ኤሌክትሪክ አሁን ከመጣበት ጊዜ ጀምሮ ፋብሪካውም ተነስቷል፣ ማንቀሳቀስ ጀምረናል እና እጅግ በጣም ኤሌክትሪክን ከምንም በላይ ከፍ አድርገን የምናይበት፣ በዚህ ስራ ላይ የተባበሩትን የመብራት ኃይል ሰራተኞችንም ኃይል በመስጠት ገብተው AC በመዘርጋት ለተባበሩን ሁሉ ትልቅ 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 ምስጋና፣ ላቅ ያለ ምስጋና እናቀርባለን በእውነት።
የኤሌክትሪክ ኃይል የሁሉ ነገር መሰረት ነው። ይህ ሁሌም የሚባል ሁሌም ሲነገር የቆየ ነው። ታዲያ የኢትዮጵያ ኤሌክትሪክ አገልግሎትም ይህንን በመረዳትና በመገንዘብ የመሰረተ ልማት አውራ የሆነውን አገልግሎት ማዘመንና ለደንበኞቹ በሚገባቸው መጠን ማዳረስ ያስፈልጋል።
መብራት ኃይል ማለት ነው እኔ ህይወት ማለት ይቻላል ለሰው ልጅ ማለት ነው። ከራሴ መነሳት እችላለሁ። አሁን ቤት ውስጥ የሚጠቀመው እኔ ራሴ ሁሉም ህዝብ እንደዚህ ይጠቀማል። አሁን በዚህ ሰዓት አንደኛ እንጨት የለም የሚጠቀሙ፣ ድሮ አሁን እንጨት አለ ይጠቀሙ ነበር። አሁን ግን በመብራት ነው ሁሉም ነገር የሚጠቀመው። ይህ መኖሪያም ሆኖ ፋብሪካ core ነው በቃ መብራት ማለት ነው። እኛ በቃ ለ customer core ብለን ማሰብ አለብን ራሳችን ማለት ነው። መጀመሪያ እንደዚህ ካሰብን ደግሞ ብዙ ነገር ልንሰራ እንችላለን። Customer focus ማለት በቃ በደንብ ተኩር አድርገን customer ኡን በደንብ ማገልገል አለብን ራሳችን ሰጥተን ማለት ነው። ይኸውን ምንድነው ራሱን ሰጥቶ ነው በቃ ውሃ ውስጥ እንደዚህ ማቆም ማለት ራሳችን ሰጥተን ነው። ብትወርቅ አሁን ብዙ challenge ኦች አሉ። ይወደቅም አለ ጀልባ አሁን እቃ ጭኖ ሲወርቅም አለ፣ ብዙ ነገሮች አለ። ይሄ ግን ይሄ ምንም አልመሰለንም፣ የተገኘ ውጤት ነው በጣም ያስደሰች መጨረሻ ላይ ማለት ነው። ስለዚህ እኛ core ነው ብለን ማሰብ አለብን መጀመሪያ EU ሰራተኛ ማለት ነው።
በመድረክ ለምስጋና እጅ ነሳ በአገሬ ባንዜ በወገኔ የተመካ በመድረክ ለምስጋና እጅ ነሳ በአገሬ ባንዜ በወገኔ የተመካ። የአምላክ ፈቃድ ሆኖ ዳግም ነፍስ ዘርቼ
ከፋና ሚዲያ ኮርፖሬሽን አውደ ኤሌክትሪክን ነው እያደመጣችሁ የምትገኙት። እንቀጥላለን። ክቡራን አድማጮቻችን፣ አሁንም ከዚህ ጉዳይ አልወጣንም። የአብያታ ሻላ ሐይቅ ውሃን በግብአትነት የሚጠቀመው የአብያታ ሻላ ሶዳ አሽ አክሲዮን ማህበር ፋብሪካ ተፈጥሮ በከሰተው አደጋ ሕልውናው ስጋት ውስጥ ወድቆ ነበረ። ይሁንና በሁለቱም ወገን በተደረገ ብርቱ ጥረት የማይቻል የሚመስለው ተሞከረና ስኬት ተመዘገበበት። ታዲያ ለዚህ ስኬት መምጣት የሁለቱም ወገኖች ተባብሮ የመስራትና ተማክሮ የመወሰን ሂደት እንዴት ያለ ይሆን ብታውቁት ብለናል።
ስሜ ቲባው ቶቶ ነው ይባላለሁ። አብጃታ ሻላ ሶዳ አሽ አክሲዮን ማህበር ምርትና ቴክኒክ መምራት አኳያ እንግዲህ የተፈጠረው pump station ከፋብሪካ ወደ 3 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በአጋጣሚ የማዕበልና የነፋስ አንድ ላይ በመሆን የተፈጠረው ችግር ወደ 15 የሚጠጋ pole ኦች ከ pump station ጀምሮ ደረቅ መሬት ላይ ያሉትም ወድቆ ነበረና እዛው ይህንን ውሃ ውስጥ እንዴት አድርገን እንተክላለን የሚል ነገር አሳሳቢ ነገር ነበረና ይህን ቁጭ ብለን የመብራት ኃይሎቹ ጋር ሆነን የቡልቡላ ዲስትሪክቱ ሰራተኞች ጋር ቡልቡላ ዲስትሪክት ሰራተኞች ጋር ሆነን በማውራት assignment ተሰጣተን ይህን ሀሳብ በእኛ ድርጅት ሰራተኞችና ስራ መሪዎች ሀሳብ ቀረበ። ከቀረበ በኋላ ለነሱ አቀረብንና እነሱ በሚል ሀሳባችን ተቀበሉና ወደ ስራ እንዲገባ አረጉን። ከዛ በኋላ ያለውን trend ማለት ምን አክል መሆን አለበት፣ ወደ ውስጥ የሚገባ ስንት ሜትር ነው፣ total ቁመቱ ስንት መሆን እንዳለበት data ከሰጡን በኋላ 1 ሜትር ከ50 ወደ መሬት ውስጥ ማግባት እንዳለበት፣ total ቁመቱ 10 ሜትር መሆን እንዳለበት data ከሰጡንና ከዛ እኛ በራሳችን አቅርቦት steel pole workshop አዘጋጅተን ከዛ አጓጉዘን እዚህ አንድ pole ለመጀመሪያ ጊዜ ተከልንና እነሱንም ጠርተን ከተከልን በኋላ ላይ ወጥቶ የገባውንና ንቅናቄን ሰራተኛ ወጥቶ እንዲያው ከተደረገ በኋላ እሱንም check ካረጉ በኋላ ሌሎቹን ቀጠልንበት። አንድ pole ላይ መጀመሪያ ጊዜ እነሱ መጥቶ አዩት። ሁለት ሰው ነው ወጣው፣ ምንም ያለ ምን ስጋት ማለት። ከዛ በኋላ በዚህ ቀጥሉት አሉ። እነሱም arrester እንዲፈልግ cross arm ኡን እንዲፈልጉልን assignment ሰጠን ለነሱ። ከዛ ወደ 3 ሳምንት ይሆናል ይሄን ስድስቱን pole steel pole ኦቹን ጨረስን። ከዛ በኋላ እነሱ cross arm ና AC ን መጥቶ ዘረጉልን። ቻሌንጁ በእርግጥ በጣም ይሄን የምትል challenge አይደለም፣ በጣም ይከብዳል። ግን ብዙ ነገርም አስተምሮናል። በዛ ልክ የነበሩት challenge ኦች አንድ ሁለት ብለን መግለጽ በጣም ይከብዳል። ይሄን pole ቀና አድርጌ ለማቆም በጣም ያስቸጋሪ ነው እና ምን አረግ ነው flange ሁለቱ flange ወደ ውሃ ውስጥ የሚገባ መሬት ውስጥ የሚገባ እና ሌላው በ flange ነው አገናኝ ነው። ከማገናኘት በፊት ውሃ ውስጥ መሬት ውስጥ የሚገባውን ውሃ ውስጥ ማለት ነው በመዶሻ ነው እየመታ ነው ገባ። በጣም 5 kg መዶሻውን ሰው ተረባርቡበት አንዱን ራሱ ለማቆም ብዙ ሰዓት ነው ፈጀብንና እዚህ ውስጥ የቆሰለ ያሉ፣ እዚህ ውስጥ ሌላ በእሾክ የተለያየ ነገሮች የሆኑ ያሉ፣ እዛ ላይ አቅርቦ እዚህ ጋር ማብራት የለውም። እዛ ጋር እየሰራን የምንቸግረው ነገር ወርክሾፕ እየሰራን እዚህ ጋር ምንም የምናመጣ ብዙ challenge ነበር። እዛ ላይ ደግሞ ተመልሰን መጨረሻ እሱን ከተከልን በኋላ አንስተን አንዱ ለማቆም ከሰው ኃይል ቁመት በላይ ነው። ያንን ምን ማድረግ አለብን በማለት እዛች ጋር የምትታየው ታያለች፣ መሀል ላይ ሁለተኛ pole ላይ ያለችው እሷን ነገር ሰራን ከችግር አንጻር ማለት ነው። እሷን ምን አረግን? Chain block ሰቀልንና ላይ ላይ የምናስቀምጠውን በሱን እናነሳና flange ኧን አንዷን flange በአንዷን flange ስናገናኝ በቃ ምንም ስጋት ቁጭ አድርገን በብሎን አሰርን። ይሄ ከችግር የመጣ ነው እና ይሄ ማለት እኔ ይቻላል ብለን አልገባንበትም። እስቲ ሞክር ብለን ነው ገባን። ግን የማይቻል ነገር እንደሌለ ነገር በዚህ እኔ ብዙ ነገሮች የተረዳበት እንትን ነው አለው። እውነት ነው። እና እኔ ዲስትሪክቱ የአብጃታ ሻላ አክሲዮን ማህበር ሰራተኛ ብቻ ሳይሆን በቃ sister company ማለት ነው። ከኛ ቡልቡላ ዲስትሪክቱ ጋር በጣም ነው ተቀራርበን የምንሰራ። ይሄ ብቻ አይደለም። ሌሎች አሁን ለምሳሌ መብራት ኃይል ላይ ብዙ ጊዜ ምንም እንደ ልምድ ለቦታም የተሰራበት ቦታዎችም አለ። መስመር ራሱ ሲወጣ trace ነው የሚደረገው፣ ሌላ እንትን የለውም። እሱን ራሱ ተናበን የምንሰራበት ነው condition ኦች አለ። እዚህ ላይ ሙሉ ሙሉ እነሱ አይቻልም አንተክልም አንገባም ብሉ እኛ ምንም ይሄን ሀሳብ ሰርተ ብናቀርብም ተቀባይነት እሱ ካላደረጉ ምንም ማድረግ አንችልም። ግን ተስማምተን ተነጋግረን እነሱ በቃ አይዛችሁ እያሉ እኛ ሌት ተቀን እየመጡ በቀን ሁለቴ እየመጡ ምን ያህል እንደሰራ የቆሰለ ሰው ራሱ እያዩ እናንተን እዛ ውስጥ ደም እየተፋችሁ እኛ እምቢ አንልም እያሉ ይህንን ሀሳብ ከሌለውን cross arm ከሌላ ቦታ አምጥቶ በልመና ላወጥቶ ያደረጉን ነገር እኔ ለማብራት ዲስትሪክቱ በጣም ትልቅ ምስጋና ነው። ወንድሜ ናችሁ ነው የሚለው እነሱ እውነት ነው። እና ተቀራርቦ ማስራት ብዙ ነገር እንዲፈታ ነገር ነው እንደሚፈታ ነው ከዚህ የተረዳሁት። አንድን ነገር ለብቻ ከምትጨነቀው ለሰው share ማድረግ ብዙ ነገር በቃ ችግሮች መፍትሄ እንደሚሆን ነገር ነው እና በጣም ዲስትሪክቱ ቡልቡላ ዲስትሪክት ሰራተኞች በጣም ነው የሚያመሰግነው እና እናንተም በዚህ እስከዚህ መጣችሁት ይሄን ነገር ለእኛም ማዘገባችሁ በጣም ደስ።
ክቡራን አድማጮቻችን፣ በኢትዮጵያ ኤሌክትሪክ አገልግሎት አዳማ ሪጅን የቡልቡላ አገልግሎት ማዕከል ከአብያታ ሻላ ሶዳ አሽ አክሲዮን ማህበር ጋር በጋራ በሰሩት አስደናቂ ተግባር ላይ ትኩረቱን ያደረገው የዛሬው የአውደ ኤሌክትሪክ ፕሮግራማችን እስካሁን ያደመጣችሁት ነበር። ስላደመጣችሁን አብራችሁንም ስለቆያችሁ እናመሰግናለን። በቀጣይ በሌላ መሰናዶ እንጠብቃችኋለን። እኔ በላይነሽ ጥላሁን ነበርኩኝ። ሰናይ ጊዜ።
አውደ ኤሌክትሪክ
አገልግሎት ወዲህ ልማት ወዲያ ምቾት።